የቤተኛ ቲዩብ ተከታታዮቻችን፣ እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የዕለቱን አጫጭር መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ዝለቁ። የዩቲዩብ ቻናሌን subscribe ያላደረጋችሁ subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። ቪዲዮን ከመጀመራችሁ በፊት like አድርጋችሁ ጀምሩ። አብረን ቀጥል።
ነገር ታሪካቸውን ለማውራት ብዙ መንገድን ይፈልጋሉ። ወይም ደግሞ ለጓደኞቻቸው፣ ለሚያገኙት ሰው ሁሉ ማውራትን ይወዳሉ። እኔ ግን መናገርም ሆነ ማውራት የምፈልገው እኔ ያለፍኩበትን ወይም ደግሞ ትክክለኛ የኖርኩበትን ታሪኬን ጭምር ነው። እናቴ በጣም የምትወደድ፣ በጣም የምታስደስት፣ ለልጇ በጣም የምትጠነቀቅ እናት ነበረች። አባቴንም በከፊልም ቢሆን እናቴ በምትነግረኝ አውቀዋለሁ። ምክንያቱም አባቴ ገና በ4 ዓመቴ ነበር የሞተውና በጣም ደስተኛ አድርጎ ያኖረኝ እንደነበረ እንዲሁም በጣም ይወደኝ እንደነበረ እናቴ ትነግረኝ ወይም ደግሞ ስትነግረኝ ነበር ያሳደገችኝ። ከልጅነት አስተዳደጌ ስንነሳ እግዚአብሔር በቃ እንደፈለገ ወይም ደግሞ እንደወደደ አድርጎ አሳድጎኛል የሚል እምነት ነው ያለኝ እኔ። ምክንያቱም ማለት ቤተሰብ ከተባለ አባቴ ገና በ4 ዓመቴ ነው የሞተው። ከዛ በኋላ አብዛኛውን ጊዜን የማሳልፈው ከእናቴ ጋር ነው። ሙሉ ነገሬን ማለት እችላለሁ ከእሷ ጋር ነበር የማሳልፈው። ስለ አባቴ የማውቀው ነገር ምንድነው? እናቴ የምትነግረኝን እንዲወደኝ እንደነበረ፣ ይንከባከበኝ እንደነበረ፣ ያው እስከ 4 ዓመቴ ድረስ ይወደኝ እንደነበር ስትነግረኝ የነበረው። ስለ አባቴ አሟሟት የማስታውሰው ትንሽ ነገር ነው። ምክንያቱም በዛ ሰዓት ምንም የማውቀው ነገር ወይም ደግሞ የእውቀት ደረጃ ላይ ስላልነበርኩኝ፣ በጣም ትንሽም ልጅ ስላልነበርኩኝ ማለት ነው። ግን ከተነገረኝ ወይም ደግሞ ከሰማሁት አንጻር በአምልኮ ምክንያት እንደሞተ አስባለሁ፣ ማለት ከተነገረኝ አንጻር ማለት ነው። የባዕድን አምልኮ ያመልክ እንደነበረ፣ እናቴም እንደዛው ታመልክ ስለነበረ ማለት ነው፣ ያመልክ እንደነበረ እና ታሞ እንደሞተ ተነግሮኛል ወይም ደግሞ እናቴ ነግራኛለች ማለት ነው። ከዛ በኋላም ከእናቴ ጋር ህይወት ይቀጥላል። አባቴ ከሞተ በኋላ እስከ 11 ዓመቴ ድረስ ማለት ነው፣ እሷ እስከሞተችበት ጊዜ ድረስ ማለት ነው። ከ4 ዓመቴ እስከ 11 ዓመቴ ባሉት gap ኦች መሀል በጣም ብዙ ነገሮች ተፈጥረዋል። ጊዜው አጭር ሆኖ ግን በጣም ረዥም የሚያስብል፣ እንዴት የሚያስብል ብዙ ነገሮች ተፈጥረዋል። ምክንያቱም እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። በጣም በዚህ ምድር ላይ ካሉት ለኔ በቃ ለኔ ልክ እንደ ራሴ ናት ብዬ የምላት እናቴ ነች እና እናቴን እወዳታለሁ። ነገር ግን ከእሷም የማልቀበላቸው፣ ከእሷ መውሰድ የማልፈልጋቸው፣ ከእሷ እንትን መውረስ የማልፈልጋቸው ብዙ ነገሮች አሏት እና በመሀል ያው የመጀመሪያ ልጅ እንደመሆኔ መጠን ብዙ ነገሮችን እኔ ነኝ የማስታውሰው። ምክንያቱም ወንድሞቼ ብል ይሻላል። ምክንያቱም በመሀል በእኔና በአንድ ወንድሜ መሀል የማስታውሳቸው ሁለት የሞቱ ልጆች አሏት። በእኔና በወንድሜ መሀል ማለት ነው። ያው አራት መሆናችን ነው እና አባቴ ከሞተ በኋላ I think ከ2 ዓመት በኋላ ይመስለኛል አግብታ ነበረ። ከዛ በኋላ ነው በቃ ዳኒ የተወለደው ማለት ነው። ከእኔ አባት ሁለት ልጆችን ወልዳለች፣ ሁለቱም ሞተዋል። ከዛ አባቴ ከሞተ ከ2 ዓመት በኋላ ደግሞ ዳኒ ተወለደ። ያው አግብታ ነው የተወለደው። በእርግጥ ግን በአንዳንድ ነገሮች እና ባለመስማማት ምክንያት ከእሱ ጋር ተለያየች። ከዛ ዳኒንም ገና በ1 ዓመት ከምናምን አመቱ ወስዳ ለቤተሰቦቹ ሰጠች ማለት ነው፣ ለአባቱ ቤተሰቦች። ከዛ በኋላ በእኔና በወንድሜ መካከል ምንም አይነት ግንኙነት የለም። ምንም አይነት የእህትና የወንድም እድገትም የለም። ምክንያቱም አንደኛ ለቤተሰቦቹ ሰጥታቸዋለች። ለቤተሰቦቹ ከሰጠቻቸው በኋላ ድጋሚ እንዳትመጣ አድርገዋት ነበረ። ልጇን እንዳታይ ከልክለዋት ነበረ። እንደዛም ሆኖ ይሄኛውን ከዳኒ በኋላ ያለውን ሰው ከማግባቷ በፊት ያው ነበሩ፣ ወንዶች ነበሩ ማለት እችላለሁ። ማለት አፌን ሞልቼ ማውራት እችላለሁ ከሌሎች ወንዶች ጋር ትወጣ እንደነበረ ማለት ነው። ይህንን ስል የእውነት በጣም እያዘንኩኝ ነው። ምክንያቱም እኔ መውረስ ከማልፈልጋቸው ከእናቴ ባህሪ ይሄ አንዱ ነው። ለዛም ይመስለኛል እስካሁንም ድረስ ከወንዶች ጋር እንደዚህ አይነት relationship ውስጥ ያልገባሁትኝ እና በጣም እወዳታለሁ፣ በጣም አከብራታለሁ እንደ እናትነቷ ማለት ነው። ባህሪዎቿን ግን ከጥቂት ከጠንካራነቷ፣ ከአዛኝነቷ፣ በቃ ለልጇ ምንም ይሁን መስዋዕት ከፋይነቷ ውጪ ሌላ ነገሯን መውረስ የማልፈልጋት ሴት ናት። በጣም በወዳትም ማለት ነው። እንደዛም ሆኖ ያው እናት ነች፣ እናት ትወደዳለች። ለዛ ነው የምወዳት። በቃ ሁሉም ነገር different ሆነ ያኛውን ሰውዬ ካገባች በኋላ ማለት ነው። ከዳኒ በኋላ ያለውን፣ ያው በመሀል ያሉት ባል አይባሉም፣ like እንደ ምን ልበለው እንደ ውሽማ አይነት ነገሮች ናቸው። እና ያንን ሰው ካገባች በኋላ almost በጣም ህይወት different ሆነ። ከእኔ ጋር አንዋደድም፣ ከእሱ ጋር በጣም ነው የሚጠላኝ። ሊያየኝ ሁላ አይፈልግም። ማለት ሊያየኝ አይፈልግም ስል እቤት ውስጥ እንዳስቀመጣት ጠላቱ ነበር የሚቆጥረኝ እና ለእኔ ምንም ማለት አይደለም። በቃ እኔ ለምጄዋለሁ የእሷን መፍታት፣ የእሷን ማግባት፣ ከወንዶች ጋር መውጣት ምናምን ለእኔ በጣም ልምድ ሆኖብኛል። ማለት አዲስ ነገር አይደለም ያንን ማድረጓ። ግን ያ ነገር ከገባ ወይም ደግሞ ያ ሰው በእኛ ህይወት ውስጥ ከገባ በኋላ everything different ሆነ። በእኔ ምክንያት ይጣላሉ፣ በእኔ ምክንያት ይጨቃጨቃሉ። የሆነ ነገር ሲሆን በጣም ሁሌ መጣላት ነው፣ ሁሌ መጨቃጨቅ ነው፣ ሁሌ መሰዳደብ ነው ምናምን። በጣም ብዙ ጊዜ ይጣላሉ፣ ይታረቃሉ፣ ይጣላሉ፣ ይታረቃሉ። ሰዎች መሀል ይገባሉ፣ ያስታርቃሉ። የመጨረሻው ማለት የመጨረሻ የተጣሉበት ጊዜ ላይ ማለት እኔ እንጃ እንዴት ነው፣ በጣም ከባድ ነገር ነው። በምን እንደተጣሉ እንኳን remember አላደርገውም፣ አላስታውሰውም። ምክንያቱም ሲጣሉ ሲሰዳደቡ እንጂ ዋና ምክንያታቸውን አላውቀውም፣ አይነገረኝም። ያኔ የመጨረሻ የተጣሉበት ጊዜ አስታውሳለሁ፣ ሰኔ ውስጥ ነው እና ተጣልተው ሰዎች ሊያስታርቋቸው በነበረበት በዛ ሰዓት ላይ ነው ነገሮች ሁሉም ነገር በጣም በቃ ከባድ፣ ለእኔ የህይወቴን ከባዱ ምዕራፍ የጀመርኩበት ጊዜ ብዬ ማስበው ያኔ ነው። ለእኔ ነው ከባድ የሆነው፣ ምክንያቱም እግዚአብሔር ያላየው ቀን ስላልነበረኝ ማለት ነው። እና በቃ ተጣልተዋል ተባለ፣ ተለያይተዋል። ለእኔ መለያየታቸው ደስታ ነው። ምክንያቱም ከሰውየው ጋር አንዋደድም፣ እንደ እንጀራ አባትም አይደለም የሚያየኝ፣ like እንደ ጠላቱ ነበር የሚያይ፣ እኔም ስለማልወደው ማለት ነው። በዚህ መሀል ሰዎች ያው ሊያስታርቋቸው እየሞከሩ ነበረ። ለማስታረቅ በሚሞክሩበት ሰዓት እሺ ይላል፣ እሷም እሺ ትላለች። Then አስታውሳለሁ አርብ ቀን ነው እሷ በ12 ነው ሞተች የተባለው፣ የሚካኤል ቀን ማለት ነው። ማለት እኛ የሰማነው እሁድ ቀን ነው። ያው 12 እሁድ ከሆነ ቅዳሜ 11 በ10 ማለት ነው ከቤት ይወጣችውና እኔ በህይወቴ እናቴ ስትወጣ ለምን ሌሊት አይሆንም አብሬያት ነው የምወጣው። ምክንያቱም ለደቂቃ ስትለየኝ አላምንም። ትሰራ የነበረው ስራ እኔን ለማሳደግ ቀንበሌ ነበረ፣ ድንጋይ ተሸክማ ነበር እኔን የምታሳድገኝ። በጣም ነው የምወዳት የምር በጣም በቃ ለደቂቃ ከአይኔ ዞር ካለች የምትሞት ነበር የሚመስለኝ። እግዚአብሔር በዚህ ሰዓት ሊያተርፋችሁ ሲፈልግ ሰውነታችሁን እያየ ግን በድን ያደርገዋል። እኔ እያየኋት ወጣች። ሌሊት ነው I think ወደ 11 ሰዓት አካባቢ ዓርብ ዕለት ወጣች። አብረን ነው ሌላ ጊዜ የምንወጣው። የዛን ቀን የተኛው መስሏት like አለባብሳኝ ምናምን ወጣች። እኔ ግን እያየኋት ነበረ ስትወጣ። ወታ የምትቀር አልመሰለኝም ነበር። ቀኑን ሙሉ hope ማደርገው ተመልሳ ትመጣለች እናቴ የሚለው ነው። ቅዳሜም እንደዛው ተመልሳ ትመጣለች ብዬ ነው የማስበው። ምክንያቱም እኔን ሳታይ መዋል አትችልም። እኔን ሳታይ ከዋለች ሌላ ሰው ነው የምትሆነው። አትችልም። በቃ እኔ እንደውም አንድ ጊዜ የማስታውሰው ትምህርት ቤት እየተማርኩኝ class በጣም ዝናብ ዘነበ እና በጣም ኃይለኛ ዝናብ ነበር የዘነበው እና በነጠላ ነው የመጣችው። ዣንጥላ ምናምን አልያዘችም። እኔ ፈርታ ነው፣ like ከትምህርት ቤታችን በር ላይ ቦይ አለና ቦዩ ይሞላል ብዙ ጊዜ ዝናብ ሲዘንብና እዛ ውስጥ ገብታ ትሞትብኛለች ብላ አስባ ፈርታ ነው በዝናብ መታ እንዳልወጣ ከግቢ አድርጋኝ እሷ ይዛኝ ወጣችሁ። ያን ያክል የምትወደኝ እናቴ ናት። ለደቂቃ ከአይኗ ዞር ካልኩኝ አታምንም። የዛን ቀን ግን like ወጣች፣ እያየዋት በብርድ ልብስ ተሸፍኜ እያየዋት ነበረ። ወጣች። Then አርብ ቀን ሙሉ ስፈልጋት ዋልኩ። ቅዳሜም እንደዛው ያልሄድኩበት ቦታ የለም እሷን ፍለጋ፣ ያልገባሁበት ሆቴል የለም። በ99 ማለት በጣም አይደለም ገና በጣም ገና እያደገች ያለችበት ጊዜ ነበረ። ብዙም ሆቴሎች አልነበሩም። የነበሩበት ቦታ ማለት ትገባበታለች ብዬ ያሰብኳቸው ቦታዎች ሁሉ ገባሁኝ። Even ሞታ የተገኘችበት ግቢ ሁላ ከ10 ጊዜ በላይ ሄጃለሁ። ቅዳሜ ዕለት ብጠራት አልሰማ አለችኝ። ስትመጣ ምን ሆነሽ ነው የጠፋሽው ብዬ ለማለት ብቻ ነበር ስፈልጋት የነበረው። በጣም ማለት ለምን ቀረሽ፣ ለምን ትተሽኝ ሄድሽ ብዬ ልጠይቃት ማለት ነው። ትመጣለች ብዬ ነበረ ሳስብም ተስፋም ሳደርግ የነበረው እና ሁለቱንም ቀን ስፈልጋት አጣኋት። ሰበታ ድረስ ሄጃለሁ እሷን ፍለጋ። ያልገባሁበት ቦታ የለም እሷን ፍለጋ። ገና 11 ዓመቴ ነው። በጣም ማስተዋል የማልችልበት ሁኔታ ነበረ። ግን ባህሪ ከተባለ ባህሪ በጣም ኃይለኛ ነኝ፣ ተሳዳቢ ነኝ፣ ተደባዳቢ ነበርኩኝ። ሰፈር ውስጥ ካሉ ወንዶች ጋር ነው የምውለው። ሴት ጓደኛ የለኝም። Even ትምህርት ቤት እንኳን ሴት ጓደኛ የለኝም። መቀመጫዬ ሁሉ ቦታዬ ወንዶች ናቸው ያሉት። ባህሪ በቃ ልክ እንደ ወንድ ኃይለኛ ነገር ነበረና በጣም በቃ ስፈልጋት ነው ያልኩት የምር። ከዛ እንደ አጋጣሚ ያው ትመጣለች በሚል ተስፋ አርብንም ቅዳሜንም አለፈ። እሁድ እንደ አጋጣሚ ሌሊት ላይ የነበርኩባት ሴት ትዕግስት ትባላለች። በጣም በዚህ ሰዓት ላመሰግናትም የምፈልጋት የመጀመሪያዋ ሴት ናት። ምክንያቱም በዛ ሰዓት በጣም ያረጋጋችኝ፣ በቃ ምንም እንዳይሰማኝ አብራኝ የነበረችው ሴት እሷ ናት። በጊዜው እርጉዝም ነበረች። በጣም በቃ አብራኝ የነበረችው ስታረጋጋኝ የነበረችው እሷ ናት። እና እንደ አጋጣሚ ሆኖ እሁድ ሌሊት ላይ አብረውት የእሱ ጓደኛ አንድ ሽማግሌ ነበሩና መጡ ቤት እሷ ጋር። ቤት ሲገቡ እኔ ማለት ምንም አልሰማኝም፣ ተኝቻለሁ። መጥተው የልጅቷን እናት ሞታ አግኝቻታለሁ ብለው ሲሏት ሰማሁኝ እና በጣም ከተኛሁበት በጣም በርግጌ ነበር የተነሳሁት። ስወጣ ያው ቤቱ ግቢው አዲስ ነበረ የነሱ ግቢና ሽንት ቤት እንትን ተቆፍሮ ሞልቷል፣ ዝናብ ሞልቶታል። እና እዛ ውስጥ እየሮጡ ተንደርድሬ እዛ ውስጥ ነበር ልገባ የነበረው። ከዛ በኋላ ግን ቀጥታ የሄድኩትኝ እናቴ ያለችበት ወደ ተባለው ቤት ነበር እና የግቢው በር ተቆልፏል። መግቢያ አጣሁኝ። ባንኳኳ የሚከፍትልኝ አጣሁኝ። ተነሳ የምትከፍትልኝ ሁላ ነበር የመሰለኝ፣ አጣሁኝ። ከዛ በኋላ የመጨረሻ የነበረኝ አማራጭ በቆርቆሮ ስር ሾልኮ መግባት ነበር እና ሾልኬ ነበር የገባሁት። በቃ ለእኔ አሁን ላይ ሳስበው እግዚአብሔር ማዳኑን የጀመረበት ሁለተኛ ቦታው ብዬ የማስበው ያ ነው። መጀመሪያ እሷ ስትወጣ አብሬያት አለመሄዴ፣ ከዛ የዛኔ በቆርቆሮ ስር ስሾልክ ማለት ነው። ምክንያቱም እንኳን እኔ ድመት እንኳን የማይሾልክበት ነበረ gap የነበረው። ምንም ሳልሆን ሾልኬ ገባሁኝ። ስገባ አልጋ ላይ like በህይወት እንዳለ ሰው ነበር የተኛችው።
ልብስ ምናምን አለባብሰዋታል። በህይወት ያለች ነበር ይመስለኝ። እኔ እናቴን ስሜያት አላውቅም። ሬሳዋን የሳምኩት ለመጀመሪያ ጊዜ በፍቅር የሳምኩት እንደምወዳት የገባኝ ያኔ ነበር። በጣም እንደምወዳት የገባኝ እንደማላገኛት ሳውቅ ነበር። እማላገኛት ደረጃ ላይ ስደርስ በጣም እንደምወዳት ገባኝ። በቃ አላገኛትም ብዬ ተስፋ በቆረጥኩበት በዛ ሰዓት በጣም እንደምወዳት ገባኝ። በጊዜው እጇን አነሳው፣ ጣልኩ፣ ወረወርኩ። በረዶ ሆኗል ሰውነቷ። መንካት እሷን እንደዚህ አይነት ለምን ገደላት የሚለው እንጂ የኔ ጥያቄ በቀል አልነበረም። ማለት እናቴን ገሏል፣ መገደል አለበት፣ መታሰር አለበት የሚለው አልነበረም የኔ ሀሳብ። በጊዜው የነበረው የኔ ሀሳብ ለምን ማለት ምን አጥፍታ ነው፣ ለምንስ እንደዚህ ማድረግ ፈለገ የሚል ጥያቄ ነው አይምሮ ውስጥ የመጣው የነበረው ማለት ነው። ያው ነገሮች አለፉና ሰኞ ቀብር ተቀበረ ምናምን ተቀበረች። በቃ እየገባኝ መጣ በጣም እንደምወዳት፣ ምንም ብትሆን ምንም አይነት ነገር ብታደርግልኝ አንድ ቀን በስነ ስርዓት ቡና ሳላፈላላት፣ አንድ ቀን በስነ ስርዓት ሳላስደስታት መሄዷ ቆጨኝ ጀመረ። በቃ እኔ አድጌ እናደርግልሻለሁ እንዲሆንልሻለሁ ነበር የምላት። ያንን አሁን ያለሁበትን ሁኔታ ሳታይ በመሄዷ ትንሽ ቆጨኛል ነገር እና ያ ነበረ በጣም ማለት ደስተኛ እንዳልሆን የሚያደርገኝ የነበረው። ሳስታውሰው እሷ አጠገብ ያለው መሆኗን ሳስታውስ፣ ያው አንዳንዴ ደግሞ ሁኔታዎችን የሆነ ነገር ሲሆን like እናቴ ብትኖር ኖሮ እላለሁኝ እና ያ ደግሞ በጣም ይጎዳል፣ በጣም ይከብዳል። በቃ ነገሮች በዛ አለፉና በቃ life በጣም እየከበደኝ መጣ። ከዛ በኋላ ለአንድ አመት I think ለአንድ አመት ከምናምን የክርስትና እናቴ ጋር ነበር የኖርኩትኝ እና ለእኔ እናቴ ከመሞቷ በላይ እሷ ጋር መኖር ነበር በቃ የከበደኝ። ከእሷ ጋር መኖር ነው ለእኔ በጣም ከባድ የሆነብኝ ነገር ማለት ነው። የምታመልከው ነገር አለ። እሷም even ሰውየው ቤቷ ድረስ ይመጣል፣ like መንፈሱ ያለበት ሰው ማለት ነው። አንድ ጊዜ የማስታውሰው እናትሽን የገደላት ሰው ፀጉርሽ ላይ ያስደግምብሻል ብሎኛል እና መኖር ትፈልጊያለሽ ወይስ ትሞቻለሽ ምናምን አለች። እንዴ እንዴት ማለት መኖር ነው የምፈልገው አልኳት እና እሺ በቃ መኖር ከፈለግሽ ብላ like ሎሚ ሰጠችኝ። ለእኔ አረንጓዴ ሎሚ I think አረንጓዴ የሆነ ገና ቢጫው ደግሞ ያልሄደ ማለት ነው። ለልጆቿ ደግሞ ቢጫ ሎሚ ሰጠችን። በላን፣ ብሉ አለችን። Okay እሺ ብለን በላን። በቃ like life ለእኔ በጣም ትልቅ ጫና ነበረው እሷ ጋር ያለው። መብላት ይናፍቃል፣ መጫወት ይናፍቃል፣ መሳቅ ይናፍቃል፣ ደስተኛ መሆን ይናፍቃል። በጣም ማመስገን የምፈልገው በዛ ጊዜ ውስጥ አስተማሪዎቼን፣ ጓደኞቼን፣ የትምህርት ቤቱን ዋና ዳይሬክተርን እሱ ነበረ። ምሳ ማለት በጣም ማለት ተከራይቶ ነበር የሚያበላኝ። ትምህርት ቤት ምንም እንደሌለኝ ስለሚያውቅ እሱ ነበረ ተከራይቶ ምግብ የሚያመጣልኝ የነበረውና አስተማሪዎቼ በጣም ነው የምወዳቸው የምላቸው ዘመዶቿ የእናቴም ሆኑ የአባቴ ዘመዶች አብረውኝ አልነበሩም። ለቀብሯ መጥተው ነው የሄዱት። ከዛ በኋላ የመጡት እኔን ገጠር ለመውሰድ ነበር።
አንድ ጊዜ ማለት ነው አጎቴ መጣ። እኔ ደግሞ ገጠር መሄድ አልፈልግም በጊዜው፣ ምክንያቱም በዛ ሰዓት ገጠር መሄድ ለእኔ ሲኦል እንደ መግባት ነው የሚቆጠር። ቤተሰቦቹ የአባቴ ቤተሰቦች ናቸው፣ አላቃቸውም በህይወት እያሉ እና ቤተሰቦች መጥተው ጠይቀውኝ አያውቁም። ሞተች ሲባል ብቻ ነው በቃ የመጡትና እንሂድ ሲለኝ አጎቴ አልሄድም። እኔ እዛ ሄጄ ምንም አልሰራም፣ ትምህርት ላታስተምሩኝ ወስዳችሁ ለባል ነው የምትሰጡኝ፣ አልፈልግም ብዬ ቀረሁኝ። ደስ ብሎኛል። አይ በቃ በጊዜው የነበረው ሁኔታ ሳስብ ሳወራው ይቀላል። ከዛ በኋላ በቃ የሆነ ነገር በጠፋ ቁጥር እኔ ነበርኩኝ የምቆጣው። የሆነ ነገር ሲጎል እኔ ነኝ፣ ለቤቱ እኔ ነኝ ሌባ። ምክንያቱም ቤት ውስጥ ያለሁት እኔ ነኝ different የሆንኩ ሰው፣ ከቤቱ ውጭ ያለሁት እኔ ነኝ። የሆነ ነገር ሲጠፋባት እኔ ነኝ ሌባ። የማስታውሰው አንድ ጊዜ 50 ሳንቲም ጠፍቶባት like በጣም በቃ big issue ሆኖ ማለት ነው። አንቺ ነሽ የወሰድሽ ምናምን ተብዬ ተመትቼ አውቃለሁ። Life በጣም different ሆነ፣ በጣም ከባድ ሆነ። ግን like በዛም ሁኔታ ውስጥ ሁሉ እግዚአብሔር ከኔ ጋር ነበረ። ከብዙ ሞት ነው የታደገኝ። በጣም ከብዙ ሞት ማለት ነው። Even እሱ እኔን ቢያገኝ ሊገለኝ ሁላ እንደሚፈልግ ሁላ ሲናገር ነበረ በጊዜው። ምክንያቱም እኔ አብሬያት ብኖር እሷ ሊነካት አይችሉም። ከእሷ ይልቅ እኔ በጣም ኃይለኛ ነበርኩኝ። እናቴ በጉልበትም ይሁን በምንም በጣም ኃይለኛ ናት። በጣም ተደባዳቢ ናት። I have no idea እንዴት ስለሱ እንደተረታች። ግን እኔ እሷን ልጅቷን አብራ ብትሆን እሷንም ገላት ነበር ምናምን ሲል አሁን ላይ ሳስበው እግዚአብሔር ነበር ለካ ያዳነኝ፣ እግዚአብሔር ነው ለካ ያስመለጠኝ ብዬ አስባለሁ። ሁሉም ነገር የሆነው በእግዚአብሔር ነው። ሁሉም ነገር የተስተካከለው በእግዚአብሔር ነው። እግዚአብሔር ባይሆን ኖሮ like አሁን ላይ ምን አይነት ህይወት ሊኖረኝ እንደሚችል፣ ምን አይነት ከባድ የሆነ ህይወት ሊኖረኝ እንደሚችል ሳስበው በጣም ነው የምገረመው፣ በጣም ነው የምደነቀው። ግን በቃ ለእኔ የህይወቴ ባለቤት፣ ለእኔ የህይወቴ ዋና ብዬ የማስበው በዚህ ሰዓት እግዚአብሔርን ብቻ ነው። ምክንያቱም በእያንዳንዱ የህይወቴ ሂደት ላይ ማንም ሰው የማንም እጅ የለበትም። ማንም እኔ ለማዳን ማንም ሰው እኔ survive እንዳደርግ ማንም ሰው አይደለም የረዳኝ፣ እግዚአብሔር ራሱ ነው ለራሱ ነገር ያስተካከለኝ። Like በጣም ደስተኛ ነኝ። በጣም normally like ሰዎች ከሚያስቡት በላይ እግዚአብሔር አበርትቶኛል፣ ይዞኛል። ትልቁ ነገር like ልቤን ቀይሮታል። አላቅም ማለት ለሰው ነው ከባድ እንጂ ለእግዚአብሔር በጣም ቀላል ነው። ከማስበው በላይ ነበር ልቤን የቀየረው። Even አሁን ላይ ሳስበው በጣም ተበቃይ፣ በጣም ወንዶችን የምትጠላ፣ በጣም ለወንዶች አስቀያሚ የሆነ ባህሪ ያላት ሴት መሆን ሲገባኝ እኔ ግን በቃ the reverse ነው የሆንኩት። ጓደኞቼ ከዛ even mother ከሞተች በኋላ ጓደኞቼ ወንዶች ናቸው። ለእኔ ያ ሰው እናቴን አሳጥቶኝ ወንዶች ሁሉ አንድ ናቸው ብዬ እንዳስብ አላደረገኝም። በቃ ልቤን ምንም አይነት ክፍተት ሳያስቀር ነበር የለወጠው።
የእግዚአብሔር እርዳታና ምሕረት በዝቶልኝ ዛሬ በጣም ማለት በጣም ደስተኛ ነኝ። በጣም እግዚአብሔርን በጣም ነው የማመሰግነው። ሁሉም ነገር አልፏል። ሁሉም ነገር በእግዚአብሔር ምሕረት እና በእግዚአብሔር ቸርነት በጣም ደግሞ ጥበቃው በዝቶ
አልፏል። በልጅነት የሆነ ነገር ማለት በጣም ከባድ ነው ነገሩ፣ የማይረሳ ነገር ነው። ግን እግዚአብሔር በጣም አሁን ላይ ምን አስባለሁ፣ ሊያጠነክረኝ አሰበ ያንን ነገር። በቃ እያንዳንዱ የሚመጡት መከራዎች እኔ ለተለየ ዓላማ ስለሚፈልገኝ እግዚአብሔር በጣም አጠነከረኝ፣ ማጠንከሪያ አደረገኝ ብዬ ነው የማስበው። እና አሁን ላይ የሶስተኛ ዓመት የ community development፣ የ social work እና community development ተማሪ ነኝ። የልጅነት ህልሜን ነው የምማረው። በጣም ከሰዎች ጋር መስራት እፈልጋለሁ። በጣም ህጻናት ላይ መስራት እፈልግ ነበረ። አሁንም ያው የምማረውም ከዛ ጋር የተያያዘ ነገር ነው እና በጣም ደስተኛ ነኝ። በጣም እግዚአብሔርን በጣም አድርጌ አመሰግነዋለሁ። የሚረዱ ጓደኞች አሉኝ፣ የሚረዱ ቤተሰቦች አሉኝ። አሁን ላይ ሁሉም ነገር በቃ እንጃ ባላሰብኩት መንገድ ተስተካክሏል እና ቤተሰቦችን በጣም ነው የምወዳችሁ፣ በጣም የማመሰግነው ሁላችሁንም። በተለይ ደግሞ ጓደኛዬን በጣም የማመሰግንሽ ማለት እፈልጋለሁ። እናንተንም እድል ሰጥታችሁኝ ማለት ያለውን ነገር አውጥተን ለሰዎች እንድናደርስ ስላደረጋችሁኝ ቃል ቲዩብን በጣም አድርጌ ማመስገን እፈልጋለሁ። ጌታ ኢየሱስ ይባርካችሁ ሁላችሁንም። ግን በጣም ማስተላለፍ የምፈልገው አንድ ነገር አለ። በተለያየ የ life challenge ውስጥ ልትሆኑ ትችላላችሁ። በጣም ትልቅ ችግር ውስጥ ነኝ ያለሁት ብላችሁ ልትሉ ትችላላችሁ። ግን ችግራችሁን መውደቂያችሁ አታድርጉት። በጣም ከባድ ሊሆኑባችሁ ይችላል። ከአቅማችሁ በላይ ሊሆኑባችሁ ይችላል። ግን እግዚአብሔር አቅማችንን አይቶ ነው እያንዳንዱ ነገር እንድናልፍበት የሚያደርገው። እኔ በጣም እማረር ነበር የሆነ ሰዓት ላይ፣ ማለት በቃ ለምን እኔም ብቻ እንደዚህ ታደርገኛለህ? ምን አለህ ከኔ ጋር ሁላ የምልበት ጊዜ ነበር። ግን እግዚአብሔር በጊዜ ሂደት ያለውን ነገር እግዚአብሔር አሳይቶኛል። ከኔ ጋር በጣም ሊያጠነክረኝ፣ የእኔን ህመም የሚታመሙትን ሰዎች እንድረዳቸው ስለሚፈልግ እኔም በዛ ህመም ውስጥ አሳልፎኛል እና በጣም challenge ውስጥ ያላችሁ ሰዎች እስቲ ዛሬም እግዚአብሔር ከእናንተ ጋር ነው። የእውነት ማለት ነው። የምታልፉት ነገር እያጠነከራችሁ ነው የሚሄደው። በጣም ጠንካራ የማይሰበር አይነት ሰው ነው የምትሆኑት። በሰዎች ንግግር የማትሰበሩ ነው የምትሆኑት እና እግዚአብሔር ከእናንተ ጋር ነው። ያልፋል። የእግዚአብሔር ቸርነትም እያንዳንዱ ነገር ያሳልፋል እና በእግዚአብሔር ላይ ጠንካራ እምነት ይኑራችሁ። ሰዎችን ይቅር በማለት እመኑ። ነገሮችን በጣም በእግዚአብሔር ፊት በማድረግ እመኑ። እግዚአብሔር ደግሞ ይሰማል። ምክንያቱም እኛ ልጆቹ ነን። እኛ ሌሎቹን ሰምቶ እኛን የማይሰማበት ምክንያት የለውም። አንዱ ልጁ አንዱ ለአንዱ ደግሞ የእንጀራ አባት አይደለም እግዚአብሔር እና ለሁላችንም እኩል አባት ነው። ስለዚህ በእግዚአብሔር ላይ ያላችሁ መተማመን በጣም ከፍ አድርጉት። ጌታ ኢየሱስ ይባርካችሁ። አመሰግናለሁ።